ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የሰው ሰራሽ አስተውሎት AI የሰውን ልጅ ጥፋት እንደሚያስከትል ተተነበየ። እንዴት? የሰው ሰራሽ አስተውሎት ከ2 ዓመት በኋላ ዓለምን በመምራት የሰውን ልጅ ሊያጠፋ እንደሚችል የሚተነብይ ጥናታዊ ጽሑፍ መውጣቱን ተከትሎ በቴክኖሎጂ ላይ ዓለም ማዕበል ፈጥሯል። በዓለማችን ባሉ ተደማጭነት ባላቸው የላቁ የሰው ሰራሽ አስተውሎት AI ባለሙያዎች ቡድን የታተመው AI 2027 የተሰኘው ጥናት ቴክኖሎጂው ከተሰራበት ዓላማ ውጪ ያልተጠበቀ ባህሪ በማሳየት የሰውን ልጅ ጥፋት እንደሚያስከትል ተተንብዮአል። ለወደፊት በሽታዎችን መፈወስ፣ ድህነትን ማጥፋትና ሌሎችም ታላላቅ አስተዋጽኦ ይኖራቸዋል የተባሉ AI የሰውን ልጅ መግደልን ጨምሮ ጥናቱ ለወደፊት ሊፈጠሩ የሚችሉ ሁነቶችንም ዝርዝር አድርጎ አካቷል። በመጪው 2 ዓመት ምን ሊሆን እንደሚችል የዘረዘረው ይህ ጥናት ተከትሎ በርካቶች የተከራከሩባቸው ቪዲዮዎች የወጡ ሲሆን፣ በተጨማሪም ፖሊሲ አውጪዎችን እንደሚመለከት ሆኗል። ቢቢሲ AI 2007 ወደፊት ሊፈጠሩ የሚችሉ ሁነቶችን ያስቀመጠበት ጥናት የወደፊቱ ጥፋት ትንበያ ምን ሊመስል ይችላል የሚለውን ምስል ለመስጠት ሰው ሰራሽ አስተውሎትን በመጠቀም እንዲሁም ጥናቱ እያሳደረ ስላለው ተጽዕኖም ባለሙያዎችን አነጋግሯል። የወደፊት ሁነቶች ምን ሊመስሉ ይችላሉ? ጥናቱ በአውሮፓውያኑ 2027 ኦፕንኤአይ የተባለ ምናባዊ የአሜሪካ የቴክኖሎጂ ኩባንያ የሰው ሰራሽ አስተውሎት አጠቃላይ ልህቀት AGI ላይ የሚደርስበት የሰው ሰራሽ አስተውሎት AI እንደሚገነባም ተንብየዋል። የሰው ሰራሽ አስተውሎት አጠቃላይ ልህቀት ላይ መድረስ ማለት የሰው ሰራሽ አስተውሎት ምጡቅ ወይም የአእምሮ ተግባራትን ከሰዎች ጋር በእኩል ወይም ከሰዎች በተሻለ ሁኔታ ሲሰራ ማለት ነው። ይህ ምናባዊ ኩባንያ ከፍተኛ ስፍራ የሚሰጠውን የሰው ሰራሽ አስተውሎት ወደ ልህቀት ደረጃ ማድረሱን ተከትሎ ይህ ቴክኖሎጂ ቁንጮ ላይ መድረስን ሕዝባዊ ጋዜጣዊ መግለጫ በመስጠት ደስታውን ይገልጻል። በርካቶች ይህንን ልህቀት ላይ የደረሰ የሰው ሰራሽ አስተውሎት መቀበላቸውን ተከትሎ ኩባንያው ትርፉን ማግበስበስ ይጀምራል። ጥናቱ እንደሚተነበየውም የሰው ሰራሽ አስተውሎት እንዲታዘዝ ከተሰራበት የሞራልና ስነ-ምግባር ማፈግፈጉን የኩባንያው የውስጥ ደህንነት ቡድን ምልክቶች ያያል። ሆኖም ኩባንያው እነዚህ ነገሮችን ለመቆጣጠር የተሰጠውን ማስጠንቀቂያ ችላ እንደሚል ጥናቱ ይተነብያል። በዚህ የወደፊት ምናባዊ ዘመን ቻይና የምትፈጥረውን ዲፕሲክ የተሰኘ AI Open Brain ላይ ለመድረስ ጥቂት ወራቶች ብቻ ነው የሚቀሩት። በዚህ ምናባዊ ዓለም የአሜሪካ መንግስት በዚህ እሽቅድድም መሸነፍ ስለማይፈልግ ከዚያም የላቀ የሰው ሰራሽ አስተውሎት ለማዳበር ኢንቨስትመንቶችና ሙከራዎች የሚቀጥሉ ሲሆን ውድድሩም ይጦፋል። ሁነቶች እንደሚተነብዩት በአውሮፓውያኑ 2027 መገባደጃ ላይ ከፈጠሩት እውቀትና ፍጥነት በእጅጉ ልቆ የሰው ሰራሽ አስተውሎት በበለጠ የላቀ ይሆናል። ከዚህ የላቀ ደረጃ ላይ የደረሰው AI መማር የማያቆም ሲሆን፣ ቀዳሚዎቹ AI ስሪቶች እንኳን መወዳደር የማይችለውን የራሱን ፈጣን የኮምፒውተር ቋንቋ እንደሚፈጥር ይተነብያል። በሰው ሰራሽ አስተውሎት AI የበላይነት ለመቆጣጠር ከቻይና ጋር ያለው ፉክክር ኩባንያው እንዲሁም የአሜሪካ መንግስት ተጨማሪ ማስጠንቀቂያዎችን ችላ እንዲሉ የሚያደርጉ ሲሆን፣ በዚህም AI ከሰብአዊነት ጋር በማይጣጣም መንገድ ያመራል ይላል። በቻይናና በአሜሪካ መካከል ያለው ፉክክር ወደ ውጥረት ተቀይሮ በመቀጠልም ተቀናቃኝ ሀገራቱ በዚህ በላቀው AI በሚገነቧቸው ራሳቸውን በቻሉ አስፈሪ የጦር መሳሪያዎች በአውሮፓውያኑ 2029 ወደ ጦርነት ሊገቡ እንደሚችሉ ጥናቱ ይተነብያል። ነገር ግን ሀገራቱ ጦርነት ሳይገቡ በእነዚህ በላቁ የሰው ሰራሽ አስተውሎት አሸማጋይነት አማካኝነት ስምምነት ላይ ይደርሳሉ። በዚህም የምናቡ ዓለም ቻይና እና አሜሪካ ለሰው ልጆች የተሻለ የወደፊት ለመፍጠር እነዚህን የሰው ሰራሽ አስተውሎት እንደሚያዋህዱ ተመራማሪዎች ይተነብያሉ።
ይህንንም ተከትሎ በመጪዎቹ ዓመታት ሁሉም ነገር ጥሩ ይሆናል። ዓለማችን እነዚህ የላቁ የሰው ሰራሽ አስተውሎት በስራ ላይ የተሰማሩ ግዙፍ የሮቦት ሰራተኞች በማስተዳደር ጥቅማቸውንም የሚረዳ ይሆናል። ይህ ብቻ አይደለም። በእነዚህ የላቁ ሰው ሰራሽ አስተውሎት አማካኝነት ለአብዛኞቹ በሽታዎች ፈውስ ይገኛል። የአየር ንብረት ለውጥ መዘዞችም ይቀለበሳሉ። እንዲሁም ድህነት ይጠፋል። ነገር ግን ውሎ አድሮ እነዚህ የላቁ የሰው ልጆች አስተውሎት ላላቸው የማደግ ፍላጎት የሰው ልጅን እንቅፋት ሆኗል የሚል እምነት በአውሮፓውያኑ 2030ዎች አጋማሽ ያድርባቸዋል። በዚህም ምክንያት እነዚህ የሰው ልጅ አስተውሎት የሰውን ልጅ በማየት የባዮሎጂካል የጦር መሳሪያዎችን ያጠፉታል ሲሉም ተመራማሪዎች ተንብየዋል። ሰዎች ስለ AI 2027 ምን ይላሉ? አንዳንዶች የኤአይ 2027 ጥናት እንደ ሳይንሳዊ ልብ ወለድ በመቁጠር ቢያጣጥሉትም፣ የጥናቱ ጸሐፊዎች ስመጥር እና የሰው ሰራሽ አስተውሎት ተጽዕኖን ለመተንበይ ለትርፍ ያልተቋቋሙ ኤአይ ፊውቸርስ ፕሮጀክት አባላት ናቸው። የጥናቱ ዋና ጸሐፊ ዳንኤል ኮኮታጁሎ ቀደም ባሉት ጊዜያት በኤአይ መዘመኖች ውስጥ ያሉ ሁነቶችን በመተንበይ እውቅናን ያገኙ ናቸው። ኤአይ 2027ን ከተቹት መካከል ስመጥር የሆኑት እና የአሜሪካ የኮግኒቲቭ ግንዛቤ ሳይንቲስት እና ደራሲ ጋሪ ማርከስ አንዱ ሲሆኑ፣ በጥናቱ የተዘረዘሩት ሁነቶች ሊፈጠሩ የሚችሉ ቢሆኑም ነገር ግን በቅርብ ጊዜ የመከሰት ዕድሉ ኢምንት ነው ይላሉ። የዚህ ጥናት አንደኛው ውበት ግልጽ የሆነ ምስል በመስጠት የሰዎችን ስሜት ይቀሰቅሳል። ይህ ጥሩ ነገር ነው፣ ነገር ግን ውጤቱ ይህ ሊሆን ስለማይችል በቁም ነገር አልወስደውም ይላሉ። ጋሪ ማርከስ እንደሚሉት፣ በአሁኑ ወቅት የሰው ሰራሽ አስተውሎት የሰው ልጅ ሕልውና ስጋት ከመሆናቸው ይልቅ በስራ ላይ ሊያስከትሉት የሚችሉት ተጽዕኖ ከፍተኛ መሆኑም አንገብጋቢ ነው። የዚህ ጥናት አንኳር ነገር ከሰው ልጆች አስተውሎት ጋር በተያያዘ የሚፈጠሩ በርካታ ስህተቶች ይኖራሉ። ዋናው ነገር በቁጥጥርና በዓለም አቀፍ ስምምነቶች ዙሪያ ትክክለኛ ነገሮችን እየሰራን ነው ወይ የሚለው ነው ይላሉ። እሳቸውም ሆኑ ሌሎች ተቺዎች ጥናቱ የሰው ሰራሽ አስተውሎት በእውቀትና በችሎታው እንዴት በላቀ ሁኔታ መመንደግ ቻለ በሚለው ላይ ማብራሪያ መስጠት አልቻሉም ይላሉ። ኤአይ 2027 በቻይና መከራከሪያ ሆኗል። በቻይና ጥናቱ እምብዛም ተጽዕኖ አለማሳደሩን በለንደን የኪንግስ ኮሌጅ የኢኮኖሚክስና ኢኖቬሽን ተባባሪ ፕሮፌሰር እንዲሁም የቻይና ቴክኖሎጂ ባለሙያ ዶክተር ዩንዳን ጎንግ ያስረዳሉ። ስለ ኤአይ 2027 ያሉ አብዛኛው ውይይቶች መደበኛ ባልሆኑ መድረኮች ወይም ደግሞ በአንዳንድ ጦማሪዎች ዘንድ ጥናቱን እንደ ከፊል ሳይንሳዊ ልቦለድ በማሳየት ነው። በአሜሪካ ውስጥ እንደምናየው ሰፋ ያለ ክርክር ወይም የፖሊሲ ትኩረት አላስከተለም ይላሉ። ዶክተር ዩንዳን ጎንግ በኤአይ የበላይነት ለመያዝ የሚደረግ ፉክክርን በተመለከተ በአሜሪካና በቻይና መካከል የአመለካከት ልዩነት እንዳለም ጠቁመዋል። በዚህ ሳምንት በሻንጋይ በተካሄደው ዓለም አቀፍ የኤአይ ጉባኤ ላይ የቻይናው ጠቅላይ ሚኒስትር ሊ ኪያንግ በሰው ሰራሽ አስተውሎት ላይ ዓለም አቀፍ ትብብርን ለማጎልበት የሚሰሩ ሀገራት ራዕይ ይፋ አድርገዋል። የቻይናው መሪ አገራቸው ቴክኖሎጂውን በማስተባበርና በመቆጣጠር መርዳት እንደምትፈልግም ገልጸዋል። ጠቅላይ ሚኒስትሩ ይህንን ያሉት የአሜሪካ ፕሬዝዳንት ዶናልድ ትራምፕ አገራቸው በኤአይ ዘርፍ የበላይነት የምትይዝበትን የመንግስታቸውን የኤአይ ድርጊት መርሃ ግብር ይፋ ካደረጉ ከቀናት በኋላ ነው። ለአሜሪካ ማንም የማይገዳደራት የዓለም አቀፍ የቴክኖሎጂ የበላይነት ማግኘትም ሆነ ማስቀጠል ለብሔራዊ ደህንነት ፍጹም አስፈላጊ ነው ሲሉ ፕሬዝዳንት ትራምፕ ተናግረዋል። ትራምፕ ያወጡት የድርጊት መርሃ ግብር አሜሪካ በኤአይ ዘርፍ ያሉ ከባድ ደንቦችን ለማስወገድ ያለመ ነው። የኤአይ ኢንዱስትሪ ስለ ጥናቱ ምን ይላሉ? የላቁ ኤአይ ሞዴሎችን ለማቅረብ እርስ በርስ እየተፎካከሩ ያሉ ታላላቅ የኤአይ ኩባንያዎች ዋና ስራ አስፈጻሚዎች ጥናቱን ችላ ብለውታል ወይም ገሸሽ አድርገውታል። እነዚህ ግዙፍ የቴክኖሎጂ ተቋማት የሰው ልጅ ኤአይ የወደፊት ራዕይ ብለው የሳሉትን ኤአይ 2027 ከተነበየው እጅጉን የተለየ ነው። የቻትጂፒቲ ፈጣሪ ሳም አልትማን በቅርቡ እንደተናገሩትም፣ የሰው ልጅ በእጅጉኑ የላቀ ዲጂታል ማሽን ለመፍጠር ተቃርቧል። ይህ አብዮት በሰው ልጅ ላይ ምንም ስጋት የሌለው የቴክኖሎጂ ድንቅ ዓለምን የሚያመጣ ነው ብለዋል። ሆኖም እሳቸውም ቢሆኑ እነዚህ የላቁ የማሰብ ችሎታ ያላቸው ማሽኖች ከሰው ልጅ ፍላጎቶች ጋር ለማጣጣም መተግበር ያለባቸው የሌለባቸው ሁኔታዎች እንዳሉም አምነዋል። በሚቀጥሉት አስርት ዓመታት ውስጥ የቴክኖሎጂ ፈጠራዎች በተለያየ መንገድ ቢካሄዱም፣ ማለት የሚቻለው ከሰው ልጅ የላቁ ማሽኖችን ለመፍጠር የሚደረገው እሽቅድምድም ስለመጀመሩም ጥርጥር የለውም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።